አባይ ቲቪ የኢትዮጵያ ምርጥ።
አርዕስተ ዜና። ከጉራጌ ዞን የክልልነት ጥያቄ ጋር በተገናኘ በዞኑ ወልቂጤና ሌሎች አካባቢዎች የስራ ማቆም አድማ ተደረገ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የዞኖችን የጸጥታ ችግር ለመፍታት ሰራዊት እንደሚሰማራ ተነገረ። የኢትዮጵያ አየር ኃይልና የአሜሪካ ጦር በሶማሊያ ሂራን ግዛት በአልሸባብ ላይ የአየር ድብደባ ፈጸሙ። መንግስት በኦሮሚያ የተከሰተውን ረሃብ ችላ ሊለው አይገባም ሲል ኦፌኮ ገለጸም። ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ማክሰኞ ነሐሴ 3 2014 አውደ ዜና ዋና ዋና ጉዳዮችን በማስቀደም ተጀምሯል። የሀገር ውስጥና የባህር ማዶ መረጃዎች በአውደ ዜና ሰዓታችን ተካተዋል። ሀሰን አራጋው ዜናዎቹን እመራለሁ። አብራችሁን እንድትቆዩ ጋብዛለሁ። በቀዳሚነት ወደ ተመረጠው ዜና ስናልፍ ከጉራጌ ዞን የክልልነት ጥያቄ ጋር በተገናኘ በዞኑ ወልቂጤና ሌሎች አካባቢዎች የስራ ማቆም አድማ ተደረገም። ከጉራጌ ዞን የክልልነት ጥያቄ ጋር በተገናኘ በገዢው ብልጽግና ፓርቲ የቀረበውን በክላስተር የመደራጀት ጥያቄ በመቃወም በወልቂጤ ከተማና በዞኑ ሌሎች አካባቢዎች በዛሬው ዕለት የስራ ማቆም አድማ ተደርጎ መዋሉን የዓይን እማኞች ለአባይ ቴሌቪዥን ተናግረዋል። በተለይም በዋና ከተማ በወልቂጤ ከተማና ከፌዴራሉ እንዲሁም ከክልል የጸጥታ ኃይሎች ውጪ ምንም አይነት የንግድና የትራንስፖርት እንቅስቃሴ አለመኖሩን ነዋሪዎቹ ገልጸዋል። ዳሩ ሰላም ተሾመ።
ባለፉት ዓመታት በርካታ የመዋቅር ጥያቄዎችን ባስተናገደው የደቡብ ክልል የሲዳማ ሕዝብ ራሱን ችሎ በክልልነት ሲደራጅ የከፋ ዞንን ጨምሮ የተለያዩ ዞኖችና ልዩ ወረዳዎች በጋራ በመሆን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልልን መመስረታቸው ይታወሳል። የወላይታና የጉራጌ ዞኖችን ጨምሮ በክልሉ የቀጠለውን የክልልነትና ሌሎች የመዋቅር ጥያቄዎችን ለመመለስ ያስችላል በተባለለት የገዢው ብልጽግና ፓርቲ የክላስተር አደረጃጀት ስር ለመደራጀት የተለያዩ ዞኖችና ልዩ ወረዳዎች በምክር ቤቶቻቸው በኩል የወሰኑ ሲሆን የጉራጌ ዞን ምክር ቤት እስካሁን ውሳኔ አላሳለፈም። ከዚሁ የክልልነት ጥያቄ ጋር በተገናኘ በገዢው ፓርቲ የቀረበውን በክላስተር የመደራጀት ጥያቄ በመቃወም በጉራጌ ዞን ዋና ከተማ ወልቂጤና በዞኑ ሌሎች አካባቢዎች በዛሬው ዕለት የስራ ማቆም አድማ ተደርጎ መዋሉን የዓይን እማኞች ለአባይ ቴሌቪዥን ተናግረዋል። በስራ ማቆም አድማው ባንኮች፣ የመንግስትና የግል ስራ ተቋማት የንግድ እንቅስቃሴን ጨምሮ የትራንስፖርት አድማ መደረጉንም ነዋሪዎች ገልጸዋል። ወልቂጤ ከተማ በዛሬው ዕለት ጸጥ ረጭ ብላ ውላለች ያሉ ስማቸው እንዲገለጽ ያልፈለጉ የአካባቢው ነዋሪ በከተማዋ ከሚንቀሳቀሱት የፌዴራልና የክልሉ የጸጥታ ኃይሎች ውጪ ምንም አይነት የንግድና የትራንስፖርት እንቅስቃሴ አለመኖሩን ተናግረዋል። የሀገር ሽማግሌዎች አስተባባሪ መሆናቸውን የሚናገሩት የአባይ ቴሌቪዥን ምንጭ እንደሚሉት የስራ ማቆም አድማው ከወልቂጤ ከተማ በተጨማሪ በቀጣይ ቀናት በዞኑ ባሉ ወረዳዎች ተግባራዊ ይደረጋል ሲሉ በስልክ ገልጸዋል። የስራ ማቆም አድማው ዓላማ መንግስት ህዝቡ እያነሳ ያለውን ጥያቄ እንዲሰማና እንዲወያይ ለማሳሰብና የህዝቡን ጥያቄ በሚያነሱ አካላት ላይ እየደረሰ ነው ያሉት አፈናና ማዋከብ እንዲቆም መልእክት ለማስተላለፍ መሆኑንም እኚሁ የመረጃ ምንጫችን ተናግረዋል። በዛሬው ዕለት ተካሂዷል የተባለውን የአንድ ቀን የስራ ማቆም አድማ የሚያመለክቱ የተለያዩ ምስሎች በማህበራዊ ሚዲያ ሲሰራጩ የዋሉ ሲሆን በጉዳዩ ላይ የዞንና የከተማዋን የመንግስት አካላት ምላሽ ለማግኘት ያደረግነው ተደጋጋሚ ጥረት ለጊዜው ሊሳካ አልቻለም። በደቡብ ክልል የክልልነት ጥያቄ ያነሱ ዞኖችና ልዩ ወረዳዎች በሁለት የተለያዩ ክልሎች እንደ አዲስ እንዲደራጁ በብልጽግና ፓርቲ በቀረበው የክላስተር አስተዳደር መሰረት በጋራ ለማደራጀት ያሳለፉትን ውሳኔ ባሳለፍነው ሳምንት ለፌዴሬሽን ምክር ቤት አቅርበዋል። በዚህም መሰረት ወላይታ፣ ጋሞ፣ ጎፋ፣ ኮንሶ፣ ደቡብ ኦሞና ጌዲዮ ዞኖች እንዲሁም ደራሼ፣ ባስኬቶ፣ ኸሌ፣ አማሮና ቡርጂ ልዩ ወረዳዎች አንድ ላይ በክልልነት ለመደራጀት በምክር ቤቶቻቸው ውሳኔ አሳልፈዋል። የጉራጌ ዞን በክላስተር እንዲደራጅ በተካተተበት ሁለተኛው ክልል ስር ለመደራጀት ስልጤ፣ ከምባታ፣ ጠምባሮ፣ ሀዲያና ሀላባ ዞኖች እንዲሁም የም ልዩ ወረዳ በምክር ቤቶቻቸው የወሰኑ ሲሆን የጉራጌ ዞን ምክር ቤት እስካሁን ውሳኔ አለማሳለፉ ታውቋል።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የዞኖችን የጸጥታ ችግር ለመፍታት ሰራዊት እንደሚሰማራ ተነገረም። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳደር ዶክተር ነጋሽ ዋጌሾም በክልሉ በሚገኙ በካፋ፣ ኮንታና ምዕራብ ኦሞ ዞኖች የሚስተዋለውን የጸጥታ ችግር በዘላቂነት ለመፍታት ሲባል በወሳኝ ቦታዎች ሰራዊት ለማሰማራት የቅድመ ዝግጅት ስራ መጠናቀቁን ዛሬ አስታውቀዋል። ፖለቲካዊ ውዝግብ ባጠላበት በዚህ ክልል ለግጭት ተጋላጭ የሆኑ ዞኖችን በመለየት የቅድመ ጥንቃቄ ስራዎች መሰራታቸውንም ዶክተር ዋጌሾ ገልጸዋል። ዮሐንስ አበበ ዝርዝር አለው።
የምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት መደበኛ ጉባኤውን ማካሄድ የጀመረ ሲሆን በጉባኤው በክልሉ የሚስተዋሉ የሰላምና ጸጥታ ብልሹ አሰራሮች ብሎም በክልሉ ድጋፍና ተቃውሞ ያስከተለውን ከተሞች አወቃቀር ላይ የተለያዩ ውሳኔዎችን እንደሚገመግምና ውሳኔ እንደሚያስተላልፍ ይጠበቃል። መካሄድ በጀመረው ጉባኤ ላይ የክልሉ ምክትል ርዕሰ መስተዳደር ዶክተር ነጋሽ ዋጌሾ በክልሉ በሚገኙ በከፋ፣ ኮንታና ምዕራብ ኦሞ ዞኖች የሚስተዋለውን የጸጥታ ችግር በዘላቂነት ለመፍታት በወሳኝ ቦታዎች ሰራዊት ለማሰማራት የቅድመ ዝግጅት ስራ መጠናቀቁን አስታውቋል። ርዕሰ መስተዳደሩ በሶስቱ ዞኖች አዋሳኝ አካባቢዎች በየጊዜው የሚከሰቱ ዘረፋዎችና ግድያዎች መበራከታቸውን ገልጸው ድርጊቱን ለማስቆም በበጀት ዓመቱ እቅድ ተይዞ ስራዎች ሲከናወኑ መቆየታቸውን ጠቅሰዋል። በዞኖቹ ያሉ የጸጥታ ችግሮችን በዘላቂነት ለመፍታት ጥረት እየተደረገ እንደሚገኝም አንስተዋል።
በምዕራብ ኦሞ ዞን እርስ በርስ ግጭት፣ ሞት፣ ዘረፋና ሌሎች ጎጂ ልማዳዊ ድርጊቶችን ለማስቆምና በዞኑ በሁሉም መዋቅሮች ዘላቂ ሰላም መረጋጋትን ለማምጣት በበጀት ዓመቱ በርካታ ጥረቶች ተደርገዋል። ቀናችን ሰላምና ድርጋት በሚል መሪ ቃል በ7 ወረዳዎች፣ በ3 ከተማ አስተዳደሮች፣ በ117 ቀበሌያት የተለያዩ የማህበረሰብ ክፍሎች የተሳተፉበት የንቅናቄ መድረኮች ተካሂደዋል። በኮንታ ዞን የተፈጸመውን የከብት ዝርፊያና ግድያ ተከትሎ በአዋሳኝ የምዕራብ ኦሞ ዞን የጎሊያ ወረዳዎች በርካታ ስራዎች ሲሰሩ ቆይተዋል። በሂደቱ ማህበረሰቡን በማወያየት ድርጊቱን የማስወገዝ፣ ወንጀለኞችን የመለየት፣ የተዘረፉትን ከብቶች በከፊል የማስመለስ ስራ ተሰርቷል። የቀሩትን ከብቶች የማስመለስ ስራም እየተሰራ ይገኛል። ቀጠናውን የሚጠብቅ ሰራዊት በዘላቂነት ለማሰማራትም ቅድመ ዝግጅት ስራዎች እየተጠናቀቁ ይገኛሉ።
ርዕሰ መስተዳደሩ አክለውም በክልሉ ለግጭት ተጋላጭ የሆኑ 17 ወረዳዎች ተለይተው የቅድመ ጥንቃቄ ስራዎች መሰራታቸውን የገለጹ ሲሆን በተሰራው ስራም ግጭቶችን መቀነስ መቻሉን ጠቅሷል። ከአጎራባች ክልሎች ጋር የሚስተዋሉ ግጭቶችን በሰላማዊ መንገድ መፍታት እንዲቻል ከፌዴራል መንግስት ጋር በመነጋገር እየተሰራ መሆኑን ገልጸዋል።
ለግጭት ተጋላጭ የሆኑ 17 ወረዳዎች እና በ17 ወረዳዎች ለተመረጡ 202 ቀበሌያት ለተውጣጡ 7850 ባለድርሻ አካላት የአቅም ግንባታ ግንዛቤ መፍጠር ተችሏል። 274 ግጭትና የጸጥታ ስጋቶችን አስቀድሞ ለመከላከል የክስተት፣ የሁኔታና የአመላካች መረጃዎች ማሰባሰብና መተንተን ስራዎች ተሰርቶ የግጭት ቅድመ መከላከልና ማስቆም ስራዎች ተሰርተዋል። በድንበር አካባቢ ያደሩ ግጭቶችን ከማስቆም አንጻር ክልላችን ከፌዴራል መንግስት ጋር በቅንጅት እየሰራ ይገኛል። በቅርቡም የጋራ መድረክ ለማድረግ ስምምነት ላይ ተደርሷል።
ጉባኤው በተከታታይ ቀናት በሚኖረው ቆይታ በርካቶችን ለሁለት በመክፈል እያሟገተ የሚገኘውን የብዝሃ ከተሞች አወቃቀር እልባት ይሰጣል ተብሎም ይጠበቃል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የሚተላለፍላችሁን የአውደ ዜና የመረጃ ሰዓታችንን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ የሚደርሱበት ሰዓት ነው። ዳሩ ሰላም ተሾመና እንዳልካቸው ወዳጄ መረጃዎችን አሰናድተዋል። አብራችሁን ቆዩ።
በትግራይ ክልል የማዳበሪያ አቅርቦትን ለማሳደግ የሚያስችል የ10 ሚሊዮን ዶላር ብድር ከተባበሩት መንግስታት ድርጅት ማግኘቱን ፋኦ ገለጸ። የዓለም የምግብና እርሻ ድርጅት ፋኦ ለትግራይ ክልል አርሶ አደሮች የማዳበሪያ አቅርቦትን ለማሳደግ የሚያግዝ የ10 ሚሊዮን ዶላር ብድር ከተባበሩት መንግስታት ድርጅት የአደጋ ጊዜ ምላሽ ፈንድ ማግኘቱን አስታውቋል። ለተገኘው የገንዘብ ድጋፍ ያመሰገኑት የፋኦ የኢትዮጵያ ተወካይ ዴቪድ ፌሪ በክልሉ ያሉ አርሶ አደሮች አስፈላጊውን ግብዓት ካገኙ ቢያንስ ለ6 ወራት የሚበቃ ምርት ከመጪው ጥቅምት ወር ጀምሮ ማግኘት እንደሚችሉ ጠቁመዋል። ከዚህ ቀደም በኢትዮጵያ መንግስት በኩል 19 ሺ ቶን እህል ማዳበሪያ ግዢ መፈጸሙን የጠቀሰው ድርጅቱ ከተባበሩት መንግስታት ድርጅት የአደጋ ጊዜ ምላሽ ፈንድ በተገኘው ብድር 12 ሺ ቶን ተጨማሪ ማዳበሪያ ግዢ እንደሚፈጸም ገልጿል። ፋኦ በድረገጹ ባወጣው መግለጫ የተመድ ተቋማትና አጋር አካላት ከ380 ሺ በላይ አባወራዎችን ተጠቃሚ ማድረግ የሚያስችል ከ19 ሺ በላይ የእህል ማዳበሪያ ግዢ መፈጸሙንና ከዚህ ውስጥም 7 ሺ ያህሉ ለአርሶ አደሮች መሰራጨቱን አመልክቷል።
የኢትዮጵያ አየር ኃይልና የአሜሪካ ጦር በሶማሊያ ሂራን ግዛት በአልሻባብ ላይ የአየር ድብደባ መፈጸማቸው ተነገረ። አልሻባብ ከሰሞኑ በኢትዮጵያ ግዛት በመግባት የከፈተውን ጥቃት ተከትሎ ከኢትዮጵያ መከላከያ ሰራዊትና ከሶማሌ ክልል ልዩ ኃይሎች ጋር ከባድ ውጊያ የተደረገ ሲሆን በቡድኑ ላይ በተወሰዱ እርምጃዎች ከ800 በላይ ታጣቂዎች መደምሰሳቸውን የሀገር መከላከያ ሰራዊት መግለጹ ይታወሳል። በቡድኑ ላይ እየተወሰደ ባለው እርምጃ የኢትዮጵያ አየር ኃይል በሶማሊያ ሂራን ግዛት ቡድኑ ይገኝበታል በተባሉ አካባቢዎች የአየር ድብደባ መፈጸሙ የተገለጸ ሲሆን አልሻባብ በአየር ኃይሉ የተወሰደበትን እርምጃ ተከትሎ በአካባቢው የቴሌኮም መሰረተ ልማቶችን ማውደሙ ተነግሯል። በተመሳሳይ የአሜሪካ ጦር በሶማሊያ መንግስት ጥያቄ መሰረት በዚሁ ግዛት በቡድኑ ላይ የአየር ድብደባ መፈጸሙን የሀገሪቱ ብሔራዊ ቴሌቪዥን ዘግቧል። በሶማሊያ ጦር ድጋፍ በተወሰደው የአየር ድብደባ እርምጃ በንጹሐን ላይ የደረሰ ጉዳት አለመኖሩን የጠቀሰው ዘገባው አሜሪካ የምትወስደውን እርምጃ እንደምትቀጥል አስታውቃለችም ብሏል። ይህ በእንዲህ እንዳለ በሶማሊያ ኪስማዮ በተባለ አካባቢ አሸባሪዎች ባጠመዱት የተቀበረ ፈንጅ ሁለት ሴቶችን ጨምሮ አራት ንጹሐን መሞታቸውንና 11 ያህል ሰዎች መቁሰላቸው ተዘግቧል።
ከደሴ አጠቃላይ ስፔሻላይዝድ ሆስፒታል ተዘርፈው ሊወጡ የነበሩ የሕክምና ቁሳቁሶች ተያዙ። ትላንት ነሐሴ 2 በግምት ከሌሊቱ 6 ሰዓት ከደሴ ከተማ አጠቃላይ ስፔሻላይዝድ ሆስፒታል ከ638 ሺህ ብር በላይ የሚገመቱ የሕክምና ማሽኖች ተሰርቀው ሊወጡ ሲሉ እጅ ከፍንጅ መያዛቸው ተገልጿል። ተሰርቀው ሊወጡ የነበሩት የሕክምና ማሽኖችም የላቦራቶሪ ማሽን፣ አራት ኦለምፐስ ማይክሮስኮፕ፣ አንድ ላቦመድ ማይክሮስኮፕ፣ አንድ የኬሚስትሪ ማሽን፣ ትንሿ ፕሪንተር፣ አንድ የ bill ማሽን፣ አምስት አዲስ ዶግለር የበር ቁልፍና የተለያዩ የኤሌክትሪክ ገመድና ቁሳቁሶች ናቸው። የሕክምና ቁሳቁሶችን ሰርቀው ሊወጡ ሲሉ በጥበቃ ሰራተኞች እጅ ከፍንጅ የተያዙ ግለሰቦች መኖራቸው የተገለጸ ሲሆን በሕግ ቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑ ተገልጿል። የሆስፒታሉ ስራ አስኪያጅ ዶክተር ሃይማኖት አየለ ከአሁን በፊትም በሆስፒታሉ ሰራተኞች ከ600 ሺህ ብር በላይ የሚገመቱ ለክሮኒክ በሽታ የሚታዘዙ መድኃኒትና ሌሎች መድኃኒቶች መዘረፉን ተናግረዋል። ዶክተር ሃይማኖት የጥበቃ ስራውን አጠናክረን ስንንቀሳቀስ የስርቆት ወንጀሉ ከውጭና ከውስጥ የተያያዘ ቁርኝት ያላቸው የሌብነት ሰንሰለት እንዳለ ተረድተናልና ህብረተሰቡ ሊያግዘንና ሊተባበረን ይገባል ማለታቸውን ከደሴ ኮሚኒኬሽን ያገኘነው መረጃ ያመለክታል።
በመተከል ከ240 በላይ ታጣቂዎች ትጥቅ ፈተው ለመንግስት እጅ መስጠታቸውን ዞኑ ገለጸ። በቤንሻንጉል ጉሙዝ ክልል በመተከል ዞን ከመንግስት የጸጥታ ኃይሎች ጋር ሲዋጉ የነበሩ 246 ታጣቂዎች በተወሰደ የህግ ማስከበር ዘመቻ ከነሙሉ ትጥቃቸው ለመንግስት እጅ መስጠታቸውን የዞኑ ኮሚኒኬሽን ቢሮ ገልጿል። የመተከል ዞን ዋና አስተዳዳሪ አቶ ጋሹ ዱጋዝ በበኩላቸው በተመላሾች ላይ ሰብአዊ ጥሰት እንዳይደርስባቸው በቀጠናው ተሰማርቶ የሚገኘው የሀገር መከላከያ ሰራዊትና በአማራ ክልል ልዩ ኃይል አማካኝነት አስፈላጊውን ጥበቃና እንክብካቤ እየተደረገላቸው ይገኛል ብለዋል። በጸጥታ ችግር ምክንያት ከመኖሪያ ቀያቸው ተፈናቅለው የነበሩ በርካታ የማህበረሰብ ክፍሎችን ማስመለስና መልሶ የማቋቋም ስራ እየተሰራ ይገኛል ሲሉ ዋና አስተዳዳሪው ተናግረዋል። የባልደራስ አመራሩ አቶ ስንታየው ቸኮል በ100,000 ብር ዋስትና እንዲወጡ ወሰነ። የባልደራስ አደረጃጀት ጉዳይ ኃላፊ የሆኑት አቶ ስንታየው ቸኮል ከዚህ በፊት ፌዴራል ፖሊስ ታስረው የነበረ ሲሆን ከ2 ቀናት በፊት ቤተሰብ ስንቅ ለማቀበል ሲሄድ ከፌዴራል ፖሊስ እስር ቤት እንደሌሉና የሄዱበትን ቦታም ፖሊስ እንደማያውቅ ለቤተሰብ ከተገለጸ በኋላ በአቶ ስንታየው ቤተሰብና በደጋፊዎቻቸው ዘንድ ከባድ ድንጋጤ መፍጠሩ ተገልጾ እንደነበር ይታወሳል። ባልደራስ ሁኔታውን እየተከታተለ ሲሆን በቀጣይ ዘገባችን ያለውን መረጃ እናቀርባለን ያለው ፓርቲው ዛሬ ደግሞ የድርጅቱ ሚዲያና ጉዳይ ፈጻሚ አባል የሆኑት አቶ ካሳሁን ለአባይ ቴሌቪዥን በስልክ እንደገለጹት ፍርድ ቤት የባልደራስ አመራሩ አቶ ስንታየው ቸኮል በ100,000 ብር ዋስትና እንዲወጡ ወስኗል ሲሉ ተናግረዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ የድርጅት ጉዳይና ስራ አስፈጻሚ አቶ ስንታየው ቸኮል አራዳ ምድብ ችሎት የቀረበ ሲሆን እስረኛው በ100,000 ብር ዋስትና እንዲወጣ ፍርድ ቤቱ ወስኗል። በተጨማሪም ከሀገር እንዳይወጣ ኢሚግሬሽን ሁለት ጉርድ ፎቶ እንዲያስገባ ፍርድ ቤት መወሰኑን አቶ ካሳሁን ገልጸዋል።
መንግስት በኦሮሚያ ክልል የተከሰተውን ረሃብ ችላ ሊለው አይገባም ሲል ኦፌኮ ገለጸ። አባይ ቴሌቪዥን ያነጋገራቸው የኦፌኮ አመራሩ አቶ ሙላቱ ገመቹ አሁንም ቢሆን መንግስት በኦሮሚያ የተከሰተውን ረሃብ ችላ ሊለው አይገባም ሲሉ ተናግረዋል። አቶ ሙላቱ ገመቹ ፓርቲያቸው ኦፌኮ በረሃቡ ጉዳይ የሰዎች ሕይወት እያለፈ ስለመሆኑና ሌሎች ጉዳዮችን የኦሮሚያ ክልል አካባቢዎችን የተመለከተ ሀሳብን አንጸባርቀዋል።
ካሰኝርጋ ተጨማሪ ዘገባ አለው።
በመገባደድ ላይ የሚገኘው 2014 ዓመተ ምህረት በኢትዮጵያ ተፈጥሮና ሰው ሰራሽ አደጋዎችን የተከሰቱበት ዓመት ሆኖ በማለፍ ላይ ይገኛል። የሰሜኑ ጦርነት በአማራና አፋር፣ የኦነግ ሸኔና የቤኒን ታጣቂዎች ጥቃት ደግሞ በኦሮሚያና በቤኒሻንጉል ጉሙዝ ክልል እንዲሁም በጋምቤላ ነጻ አውጪ ነን ብለው ራሳቸውን የሚጠሩት ታጣቂዎች ደግሞ በከፈቱ ጥቃት በበርካቶች ላይ አካላዊና ቁሳዊ ጉዳት ከማድረሱም በላይ ክቡር የሆነውን የሰው ልጅ ሕይወትንም ቀጥፎ አልፏል። ከጦርነቶችና ከግጭቶች በተጨማሪ በተፈጥሮ የተከሰተው የረሃብ አደጋ ደግሞ የሶማሌና የኦሮሚያ ክልሎችን የተለያዩ አካባቢዎችን በሰውና በቁም እንስሳቶች ላይ የሞትና የመቁሰል አደጋ እንዳደረሰ እየተገለጸ ይገኛል። በቅርቡ በኦሮሚያ ክልል ስለተከሰተው ረሃብና የጸጥታ ችግርን አስመልክቶም መግለጫ ያወጣው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ መንግስት ዜጎቹን ከአስከፊው ረሃብ ሊታደጋቸው ይገባል ሲል መግለጹ ይታወሳል።
የገዳሪፍ፣ የከሰላና የፖርት ሱዳን ግዛቶች በሚገኙበት ምስራቃዊ ሱዳን በተደጋጋሚ የሚከሰቱ የጎሳ ግጭቶች በርካቶችን
አባይ ቴሌቪዥን ያነጋገራቸው የኦፌኮ አመራሩ አቶ ሙላቱ ገመቹ አሁንም ቢሆን መንግስት በኦሮሚያ ክልል የተከሰተውን ረሃብ ችላ ሊለው አይገባም ሲሉ አሳስበዋል።
መንግስት በአንድ በኩል እንዲያውም ከኛ ተርፎ ወደ ውጭ እንልካለን፣ አሁንማ import ከማድረግም ኤክስፖርት እናደርጋለን ተብሎ ይነገራል። እንግዲህ ሰው ደግሞ በራብ ይሞታል። እሹ ለአንተም ለእኛም ለሁሉም ግራ የሚያጋባ ጉዳይ ነው። በየጊዜው ስንዴ፣ ትርፍ ሁሉ ልማቱ ሁሉ እንዳለ ነው። የሰዎች መሞት ግን እየቀጠለ ነው። ይሄ እንቆቅልሽ ነው። የዚህ አይነት ነገር እንግዲህ መቼ እንደሚቆም በጣም ግራ የሚያጋባ ጉዳይ ስለሆነ ለዓለም ሕብረተሰብ አሳውቆ በተቻለ መጠን ይሄ የረሀብተኛው ቁጥር በሀገሪቷ ውስጥ አሁን ወደ 21 ሚሊዮን አካባቢ ይደርሳል ተብሎ ይታሰባል እና ስለዚህ በየጊዜው ጥግ የደረሰ ነው። እንግዲህ መላውን በየቦታው ሰው ከማለቁ እንትን ከማድረጉ በፊት ኃላፊነት የሚሰማው መንግስት ለህዝቡ ለሚያስተዳድረው ህዝብ ይመራዋለሁ ለሚል አካል ይሄ ጠዋትና ማታ እንቅልፍ የሚያስተኛ ጉዳይም አይደለም።
አመራሩ አቶ ሙላቱ አክለውም መንግስት ሰላምን ለማስፈን ብሎ ትኩረት የሰጠው የሰሜኑን ክፍል ብቻ ነው። ነገር ግን በተቻለ መጠን ሁሉንም የሀገሪቱን ክፍል ትኩረት ሰጥቶ እየተከሰቱ ያሉ ደም አፋሳሽ ግጭቶችን ማስቆም ይገባዋል ሲሉም አሳስበዋል።
አሁን ወደ 21 ሚሊዮን አካባቢ ይደርሳል ተብሎ ይታሰባል እና ስለዚህ በየጊዜው ጥግ የደረሰ ነው። እንግዲህ መላውን በየቦታው ሰው ከማለቁ እንትን ከማድረጉ በፊት ኃላፊነት የሚሰማው መንግስት ለህዝቡ ለሚያስተዳድረው ህዝብ ይመራዋለሁ ለሚል አካል ይሄ ጠዋትና ማታ እንቅልፍ የሚያስተኛ ጉዳይም አይደለም፣ እንቅልፍ የሚነሳ ጉዳይ ነው እና ስለዚህ ሊታሰብ ይገባል ብለን እኛ ተሰምቶን ነው። እኛ በእኛ በኩል የምናደርገው ማሳወቅ ነው። እንደዚሁ ለዓለም ህዝብም ለሁሉም ለማሳወቅ ነው ጥረት የምናደርገው እንጂ በእኛ በኩል አናስተዳድረውም። ፖለቲካ ፓርቲዎች ነን፣ እኛ ስብስቦች ነን። ስለዚህ በተቻለ መጠን ህዝባችን ያልተራበው አካባቢ ላልተራቡት ወገኖች ህይወትን የማዳን ጉዳይ ነው እና ሁሉም በዚህ ጉዳይ እንዲረባረብ ለመጠየቅ እና ለማሳሰብ ያህል የተደረገ ግንዛቤ ለማስያዝ የተደረገ መግለጫ ነው።
የተወደዳችሁ ተመልካቾቻችን አውደ ዜና እንደቀጠለ ነው። አሁን ደግሞ የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ነው። በድጋሚ አብራችሁን ቆዩ።
በአማራ ክልል የሲሚንቶ አቅርቦትንና ሽያጭን በተመለከተ አዲስ የአሰራር ስርዓት ይፋ ተደረገ። በሀገሪቱ ውስጥ በሲሚንቶ ምርትና የሽያጭ ሂደት ውስጥ እየታዩ ያሉ መሰረታዊ ችግሮችን ለመፍታት የሚያስችል አዲስ የአሰራር ስርዓት ተዘርግቶ ተግባራዊ መደረግ መጀመሩን የአማራ ብሔራዊ ክልላዊ መንግስት ንግድና ገበያ ልማት ቢሮ አስታውቋል። የቢሮው ኃላፊ አቶ ቀለመወርቅ ምህረቴ እንደገለጹት ይህ ይህ የአሰራር ስርዓት ያስፈለገበት በዘርፉ ካለው የምርት እጥረትና በየወቅቱ የሚታይ ፍትሐዊ ያልሆነ የዋጋ ንረት ጭማሪን ለመቆጣጠር ታስቦ እንደሆነ ተናግረዋል። በዚህም መሰረት በሀገሪቱ ካሉ ሰባት የሲሚንቶ ፋብሪካዎች ሁሉም ክልሎች እንደየድርሻቸው ሲሚንቶ በቀጥታ እንዲያገኙ የሚደረግ ሲሆን፣ በዚህ ማዕቀፍ ውስጥም የአማራ ክልል በየወሩ 610 ሚሊዮን 634 ኩንታል ሲሚንቶ በቀጥታ እንደሚደርሰው ጠቁመዋል። በመሆኑም ከሰባቱ ፋብሪካዎች የሚወጣው ሲሚንቶ በክልሉ በተመረጡ 24 ግለሰቦች በ19 የሽያጭ ማዕከላት የሆኑ በክልሉ ከተሞች አማካኝነት ለ168 ወረዳና ከተማ አስተዳደሮች በቀጥታ እንዲቀርብ ይደረጋል ተብሏል። በዚህ መመሪያ መሰረት ከተገለጹት አከፋፋዮች ውጪ በሆኑ አካላትና ከተተመነው የሽያጭ ዋጋ በላይ የሲሚንቶ ሽያጭ ማካሄድ በሕግ የተከለከለ ስለመሆኑ ተናግረዋል።
የአፍሪካ ቴክኖሎጂ ኤክስፖ 2022 በመጪው ጳጉሜ በአዲስ አበባ ይካሄዳል ተባለ። የአፍሪካ ቴክኖሎጂ ኤክስፖ 2022 ከጳጉሜ 2 እስከ ጳጉሜ 4 2014 በአዲስ አበባ ይካሄዳል ተብሏል። በዝግጅቱም ዘመኑ ያፈራቸው ቴክኖሎጂዎች ይተዋወቁበታል የተባለ ሲሆን ከአፍሪካ፣ አውሮፓ፣ ከእስያና ከሰሜን አሜሪካ ያሉ የተለያዩ የቴክኖሎጂ ኩባንያዎች ይሳተፋሉ ተብሎ ይጠበቃል። ከ45 ሺህ በላይ ጎብኚዎችና ገዢዎች ዝግጅቱን ይጎበኛሉ ተብሎ በሚጠበቀው የአፍሪካ ቴክኖሎጂ ኤክስፖ 2022 በሶላር ቴክኖሎጂ፣ በኤሌክትሪክ ተሽከርካሪ፣ በቴሌኮሙኒኬሽን፣ በኦንላይን የባንክ ቴክኖሎጂ እንዲሁም በኢንሹራንስ ላይ ልዩ ትኩረት እንደሚሰጥበት ታውቋል። በዝግጅቱ ላይ በተለያዩ ርዕሰ ጉዳዮች ላይ ለ3 ቀን የሚቆይ ሲምፖዚየም ለተጋባዥ እንግዶች እንደሚቀርብም ተገልጿል። ይህ የመጀመሪያው የአፍሪካ ቴክኖሎጂ ኤክስፖ 2022 በቀጣይ በየዓመቱ በአፍሪካ በተለያዩ ቦታዎች ይዘጋጃል ተብሏል። ዝግጅቱን ጆርካ ኤቨንትና የአፍሪካ ቴክኖሎጂ ኤክስፖ በጋራ በመሆን በስካይላይት ሆቴል ያዘጋጁታል።
በኬንያ ምርጫ ድምፅ ለመስጠት የወጡ ኬንያውያን ቁጥር ከተጠበቀው በታች መሆኑ ተገለጸ። ኬንያውያን ለቀጣይ 5 ዓመታት ሀገሪቷን የሚመራትን ፕሬዝዳንት ለመምረጥ በዛሬው ዕለት ወደ ምርጫ ጣቢያ አቅንተዋል። አራት ፕሬዝዳንቶችም ለእጩነት ቀርበዋል። ኬንያ እያካሄደች ያለችውን አምስተኛ ዙር ፕሬዝዳንታዊ ምርጫ ለመታዘብ የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የቀድሞው የአገሪቱ ርዕሰ ብሔር ዶክተር ሙላቱ ተሾመና ፕሮፌሰር መረራ ጉዲና ተገኝተዋል። አቶ ኃይለማርያም በሚመሩት ልዑክ ውስጥ እውቁ ኡጋንዳዊ ፖለቲከኛና ሙዚቀኛ ቦቢ ዋይን ይገኝበታል። የቀድሞው የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ደግሞ የምስራቅ አፍሪካ ልማት በየነ መንግስታት ኢጋድ ታዛቢ ቡድንን በመምራት ኬንያ ናቸው። ኢጋድ 10 ወደሚጠጉ የኬንያ ግዛቶች የምርጫ ታዛቢዎቹን አሰማርቶ የምርጫውን ሂደት እየተከታተለ ነው። የተቃዋሚው የኦሮሞ ፌዴራሊስት ኮንግረስ ፓርቲ መሪና አንጋፋው ፖለቲከኛ ፕሮፌሰር መራራ ጉዲናም እንዲሁ የኬንያ ምርጫ በመታዘብ ላይ ናቸው።
አንቶኒ ብሊንከን አፍሪካ ምን መምረጥ እንዳለባት አሜሪካ አታዝም አሉ። በአፍሪካ በጉብኝት ላይ የሚገኙት አንቶኒ ብሊንከን በደቡብ አፍሪካ ፕሪቶሪያ ዩኒቨርሲቲ ተገኝተው ከሰሃራ በታች ላሉ የአፍሪካ ሀገራት ይበጃል ያሉትን አዲስ የስትራቴጂ ሰነድ አቅርበዋል። ብሊንከን ባቀረቡት ጽሑፍ የአፍሪካ ሀገራት ለገዛ እድገታቸው የሚታገሉ ሳይሆን የሌሎች መሳሪያ እንደሆኑ ተደርገው ሲታዩ መቆየታቸውንም አንስተዋል። ሀገራቸው አሜሪካ መሰል ጫና እንደማትደግፍ የገለጹ ሲሆን አሜሪካ አሁንም ቢሆን በአፍሪካ ቅድሚያ ሰጥታ የምትሰራባቸው ጉዳዮች ቢኖሩ ዲሞክራሲ፣ ሰላምና ጸጥታ ናቸው ብለዋል። የአሜሪካ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን በአፍሪካ ላለው የዋጋ ንረት ዋና ምክንያት ምዕራባውያን በሩሲያ ላይ የጣሉት ማዕቀብ ነው ለሚለው ክስ ምላሽ የሰጡ ሲሆን ፕሬዚዳንት ፑቲን ወረራ ከመጀመራቸው በፊትም ቢሆን በዓለም አቀፍ ደረጃ 193 ሚሊዮን ሰዎች ሰብአዊ እርዳታ ያስፈልጋቸው ነበር የሚል መከራከሪያ አቅርበዋል። በደቡብ አፍሪካ ቆይታ ያደረጉት ብሊንከን ቀጣይ ጉዟቸውን ወደ ሩዋንዳና ዲሞክራቲክ ኮንጎ መሆኑ ተገልጿል።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የተላለፈላችሁ የነሐሴ 3 2014 አውደ ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።
ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው፣ ማፍቀር አይችልም።